ኤፍሬም እባላለሁ። የድሮ ጎዳና ተዳዳሪ፣ የአሁኑ ያልታሰረ እስረኛ፣ የስደተኛ ደራሲ። ይህን የተደበላለቀ ዓለም የተቀላቀልኩት 1991 በኢትዮጵያን አቆጣጠር ነው። ፊልምና ህልም ይመቹኛል። ምንም ያክል ጉዳትና አስቸጋሪ ሁኔታዎች ቢገጥሙም አክተሩ አይሞትም፣ ከእንቅልፍህም መንቃት አይቀርም። የአሜሪካ፣ የህንድ፣ የቱርክ ፊልሞች ይመቹኛል። የቻይና ፊልም ከኑሮዬ ጋር ስለምዛመድ እኖረዋለሁ እንጂ አልተውነውም። በቻይና ፊልም ሁሉም ይቃረኑሃል። የምትበላው፣ የምትጠጣው፣ የምትለብሰው፣ የሌላ ሰው ችግር፣ የሀገሪቱ ሁኔታ፣ ጓደኞችህ፣ ቤተሰቦችህ፣ አለማወቅህ፣ እውቀትህ፣ የተቃራኒ ኃይል ብዛቱ። ያለህ አማራጭ እጅ መስጠት ወይም እንደ ብሩስሊ በፍጥነት ማጥቃት አሊያም እንደ ጃክቻን እየሮጥክ መፋለም አለብህ። ሁሉም ኩንጉፉ ሰልጣኝ ነው። በእኔ ዓለም ውስጥ ማንም ትልቅ ማንም ትንሽ የለም። የሰው መለኪያው ሰው ሆኖ መፈጠሩ ነው። ሌሎች መስፈርቶች አሉ፣ ግን ብዙም አልጠቀማቸው። የሰው ልጅ ጥሩም መጥፎም ጎን አለው። ጊዜና ሁኔታ ይወስናል። በተደበላለቀ ዓለም ሰውን ከሰው መለየት ከባድ። አብዛኛው ሰው ሊጠቀምብህ እንጂ ሊጠቅምህ አይቀርብም። ለራሱ እንጂ ለአንተ የሚሮጥ አንድም ሰው የለም። እንኳን ተኝተህ ሮጠ ራሱ ያሰጋል። ሞትን አልፈራም። እየኖሩ መሞትን ከምንም በላይ እፈራለሁ። ረሃብን አልፈራም። እየበሉ መራብን ከምንም በላይ እፈራለሁ። ከሁሉም በላይ ግን ዛሬን ሳልኖር ነገን እየተመኙ መኖርን እንደ ዓለማችን ትልቁ መሳሪያ እፈራለሁ። ከትምህርት በጣም የሚወደው ሂሳብ ነው። አስተማሪው ራሱ ይሳሳታል። ስህተትን አልፈራም። ከስህተቴ ብዙ እማራለሁ። X ን ፈልጌ ብዙ መንገድ ተጉዤ ካላገኘው ደግሜ ከዜሮ እጀምራለሁ። በሕይወት ጎዳና ሁለቱንም ማስተናገድ ግዴታ ነው። 1 ሲደመር 1 2 ብለኸኝ አምኜክ 10 ሲደመር 2 15 ነው ብትለኝ አልሰማህም። ትልቅነትህን አምኜ ቀርበህ የተሳሳተ መንገድ ብትመራኝ ማንም ሁን ማን 15 ሲደመር 2 10 መሆኑን አስረዳሃለሁ። በሚጓዝበት መንገድ ያለምንም ምክንያት ክፋትን ካሰብክ እዛው ቀድመህ ነጥብ ጥለሃል። በይቅርታ አምናለሁ። ከበደልከኝ ይቅር እልሃለሁ። ግን በተመሳሳይ ጊዜ በአንተ ላይ ያለውን እምነት አነሳለሁ። ለነገ ትልቅ ተስፋ ሰጥተህ ዝም ብለህ ተቀመጥ ብትለኝ የሰጠኸኝን ተስፋ ከርቸሌ አስገብቼ ሌላ ተስፋ ይፈጥራል። ትዕግስት ጥሩ ነው። አንዳንድ ትዕግስቶች ግን ከሰይጣን ናቸው። መበቀልን አልወድም። በቀል የእግዚአብሔር እንደሆነ አምናለሁ። ግን አንዳንድ በቀሎችን ፈጣሪንን ተጠቅሞ እንድበቀል ሁሌም ምኞቴ ነው። በዚች ምድር አንድ ትልቅና ትናንሽ ጠላቶች አሉ። ከነሱ መሃል አንዱ የፊልም ኢንዱስትሪ ነው።